ሰላም ጤና ይስጥልኝ ክቡራትና ክቡራን የሰው ቲዩብ ቤተሰቦች፣ እንግዲህ ባለፈው በጀመርነው መሰረት ከዚች ከትንሿ ማስታወሻዬ ለሁላችሁም ይጠቅማል ብዬ ያሰብኩትን የ entrepreneurship ትምህርት በተማርኩበት ወቅት ለእናንተም ለሌላውም ዓለም ለማዳረስ ብዬ እና ራሴም ተግብሬ ምሳሌ ለመሆን ብዬ ለማደግ ለማሳደግ። Entrepreneurship ሲባል እንግዲህ እንደምታውቁት ሁላችሁም አንድን ያልተቃለለ ችግር ማቃለል፣ አንድን ያልተስፋፋ የሆነ የመፍትሄ ሀሳብ ወይም መፍትሄ ላይ የተሞከረ ተሞክሮ ማስፋፋት፣ ለሌሎች ማዳረስ፣ እንዲሁም ደግሞ አዳዲስ አሰራሮችን ማምጣት ነው entrepreneurship በዋናነት። እና እንደ ግለሰብ ሊሆን ይችላል፣ እንደ ቤተሰብ ሊሆን ይችላል፣ እንደ መስሪያ ቤት በየቦታው entrepreneurship ሀሳቦች ወይም entrepreneurial የሆኑ mindset ያላቸው ሰዎች ያስፈልጋሉ። እንግዲህ ይህንን በተማርኩበት ወቅት ከዶክተር ወሮታው በዛብህ፣ ኢትዮጵያ ውስጥ በጣም ከምናከብራቸው የ entrepreneurship አስተማሪ አሰልጣኝ፣ የአቶ በቀለ ሞላ 10 ምርጥ ተሞክሮዎች ወይም ምክሮች፣ መርሆች እንደወሰድናቸው ነግሬያችሁ ነበር። ከእነሱ ውስጥ ደግሞ አንድ ሶስቱን ባለፈው ጠቅሼላችሁ ነበረ። ዛሬ ግን ሙሉን አጠቃለን እንጨርሳችኋለን። እንደዚያ ይሻላል። በቀጠሮ በቀጠሮ ከምንቆይ 10ሩንም ቁጭ አደርግላችኋለሁ። ምንጭ ይኸው እዚህ ጋር እንደምታዩት ኢትዮጵያን ሄራልድ ጋዜጣ ህዳር 15 1982 ዓ.ም. የታተመ፣ እዛ ላይ ታገኙታላችሁ። 10ሩን በፍጥነት ልበላቸውና አንዳንድ ማብራሪያ እንጨምርባቸዋለን። በራስ መተማመን እንጂ አለመመጻደቅ የመጀመሪያው መርህ የአቶ በቀለ ሞላ የስኬታቸው ተሞክሮ፣ ከዛም ደግሞ የተገኘ ለሌሎቻችን የሚተርፍ ምክራቸው፣ መመሪያዎቻቸው ውስጥ የመጀመሪያው ቁጥር 1 ሰዎች በራሳቸው መተማመን አለባቸው፣ ግን መመጻደቅ የለባቸውም፣ መኮፈስ የለባቸውም። በራስ መተማመን ሌላ፣ መመጻደቅ ሌላ ስለሆነ ማለት ነው። ሁለተኛው ሲናገሩ፣ ሲመገቡና ሲለብሱ ቁጥብ መሆን። ይህም ባለፈው ብለነዋል። ቁጥብ መሆን፣ ብዙ በማብዛት ነገርም ምግብም ምንም ነገር ብቻ ሲበዛ ከልኩ ሲያልፍ ልክ ስለማይሆን ሁሉም ነገር በመጠን ይሁን ተብሎ በመጽሐፍ ቅዱስም እንደተነገረው እንግዲህ ቁጥብ መሆንን የሚያበረታታ ነው ይሄኛው ሀሳብ። ሶስተኛው ከዋናው ስራ ጋር፣ እዚህ ጋር ስራ ስትሰሩ አሁን እንግዲህ በተለይ ከቴክኖሎጂ ከምን ከምን ጋር ተያይዞ ሰዎች አንድ ስራ ብቻ ሳይሆን ሶስት አራት ስራ ይሰራሉ። ከዚያም በላይ ሊሰሩ ይችላሉ። ነገር ግን ስራ ሲሰሩ ከዋናው ስራ ጋር ተያያዥነት የሌለው የትርፍ ሰዓት ስራ አለመስራት፣ ለምን ያዘናጋልና ማለት ነው። እንዳንዘናጋ ከዋናው ስራችን ጋር የማይያያዙ ተያያዥነት የሌላቸው ተጨማሪ ስራዎችን እግዚአብሔር ይመስገን አለመስራት። አራተኛው ጊዜን በከንቱ አለማባከን፣ ጊዜን በአግባቡ መጠቀም በህይወታችን በጣም የሚጠቅም ከአቶ በቀለ ሞላ ከኢትዮጵያዊ ስራ ፈጣሪ የምናገኘው ተሞክሮ ነው። ሌላኛው ተሞክሮ ነው፣ ጊዜን በከንቱ አለማባከን። አምስተኛው ለመበደር አለመፍራት፣ ለመክፈል አለመዘግየት። ይህንን ባለፈው እያነሳ ነው ነበር። ሰዎች ብዙ ተቋማት በዙሪያችሁ አሉ። ተበድራችሁ ለዓላማ ስራ ሰርታችሁ በጊዜ ሂደት ልትመልሱ የምትችሉባቸው ማለት ነው። ግድ ከሆነ መበደር፣ ግን ስትበደሩ በፍርሃት መበደር የለባችሁም። አምናችሁበት ምን ያህል ዋጋ እንደሚያስከፍላችሁ፣ አበዳሪያችሁ ምን ያህል እያተረፈ እንደሆነ፣ እናንተ ደግሞ ሌላ አማራጭ እንደሌላችሁ እርግጠኛ ከሆናችሁ ትበደራላችሁ። ነገር ግን ለመክፈል መዘግየት የለባችሁም። በዘገያችሁ ቁጥር risk ውስጥ ነው የምትገቡት። ማዘግየት የለባችሁም። በግለሰብም ደረጃም ከሆነ እንደዛው ማለት ነው። Risk ውስጥ ነው የምትገቡት። ከሰው ትቀያየማላችሁ፣ ብዙ ነገር ማለት ነው። ግን ይሄን ፈርታችሁ መበደርን እንደ መጨረሻ አማራጫችሁ ከሆነ መበደር አለባችሁ። ምክንያቱም ሀገራት ይበደራሉ፣ ተቋማት፣ ትልልቅ ተቋማት በብድር ነው ብዙ ነገር የሚሰራው። በአካባቢያችሁ የሚነዱ መኪኖች፣ የተሰሩ ፎቆች፣ ቤቶች ምናምን ስታዩ እንዳለ በብድር ነው። እና ለመበደር አለመፍራት፣ ለመመለስ አለመዘግየት ይላሉ አቶ በቀለ ሞላ። ስድስተኛው እለት እለት የምትመሩበት የራሳችሁ የህይወት መርህ ይኑራችሁ ነው የሚሉት። ይህንም ባለፈው አንስተነዋል። ያለዛ ብዙ ያገኘን ሁሉ እንደ ህዳር አህያ ይጭነናል ማለት ነው። ሰባተኛው ሲያቅዱ ነባራዊ ሁኔታ መሰረት ማድረግ። አያችሁ፣ ተጨባጭ የሆነ እቅድ እናቅድ። እቅድ ስናቅድ በግላችንም ሊሆን ይችላል፣ እንደ ማህበረሰብ ነባራዊ ሁኔታ መሰረት ማድረግ አለብን። ስምንተኛ የየዕለቱን ገቢና ወጪ በጥንቃቄ መመርመር። ገንዘቦቻችን ከየት ነው እየመጡ ያሉት ገቢያችንን ለማወቅ፣ ገንዘቦቻችን ወዴት ነው በብዛት የሚሄዱት? ወጫችንን እና የወጪውን አቅጣጫ ለመለየት እለት እለት የየዕለቱን ገቢና ወጪ በጥንቃቄ መመርመር። ዘጠነኛው ሰራተኞችን መልካም ስነ ምግባር እንዲኖራቸው መምከር፣ ማሰልጠን፣ ማገዝ፣ መደገፍ እንጂ ጥረት ማድረግ እንጂ አለማባረር። ብዙ ተቋማት ይህንን አይተገብሩትም። የሆነ ሰው አባረው መልአክ የሚያመጡ ይመስል በቃ ሲያመጡ ሲቀጥሩ ሲያባርሩ ሲቀጥሩ ሲያባርሩ ይኖራሉ ማለት ነው። እንደሱ በማድረግ ለውጥ አይመጣም፣ ከቤት ጀምሮ እስከ መስሪያ ቤት ድረስ። አስረኛው ጠንክሮ መስራት፣ ፈጣሪን ማመስገን፣ አንዱ ስራ አልሳካ ቢል ፊትን ወደ ሌላው ማዞር እንጂ በፍጹም ተስፋ መቁረጥ አይገባም በህይወታችሁ ለማለት ነው። ይህንን ካጋራኋችሁ ሌላውን ማብራሪያ ሌላ ጊዜ እንመለስበታለን። ክቡራትና ክቡራን ሰው ቲዩብ subscribe ይደረግ። እጅግ በጣም አከብራችኋለሁ፣ እወዳችኋለሁ። ሀገራችን ኢትዮጵያን እግዚአብሔር ይጠብቅልን። ዛሬ ደግሞ መልአኩ ቅዱስ ገብርኤል ነው፣ ሐምሌ 19። እግዚአብሔር አምላክ ከመልአኩ ረድኤት በረከት ይክፈለን፣ ያሳትፈን። ሀገራችንን ብስራት፣ ብስራታዊ መልአክ ብስራት ዜና፣ የምስራች ዜና የምንሰማበት የምትሰማበት ያድርግልን። በየቤታችን በረከቱን ያብዛልን። እንግዲህ ይህንን ካልን ለዛሬ በዚህ እንሰነባበታለን። ሌላ ጊዜ በሌሎች ፕሮግራሞች እንገናኛለን ማለት ነው። ክቡራንና ክቡራት ሰው ቲዩብን subscribe አድርጉ። ሀሳቦች እዚህ የሚሰነዘሩ ሀሳቦች ከተመቿችሁ እያያችሁ ለሌሎች ሰዎችም እንዲደርሱ share አድርጓቸው። እናንተም like አድርጉ፣ ሀሳብ ስጡ፣ comment አድርጉ። ይህንን ካልን እንግዲህ እኛ መስራታችንን እንደዚህ እንቀጥላለን። መልካም ቀን ይሁንላችሁ። ሁላችሁም በያላችሁበት መልካም የስራ ጊዜ ይሁንላችሁ።